ውይ ውይ ውይ፣ እግር ዙሮ ዙሮ አርጉድጓድ ይከታል አለ እማማ ጨቤ። እምን አርጉድጓድ ውስጥ ነው የገባሽው ልዬ? የአማት ምቀኛ ግድግዳ ይልጣል። አላህ ሰብሩን ጀሚል ይስጥሽ። ታንዱ ወጣሁ ትትይ ታንዱ አሮንቃ፣ አንዱ አሮንቋን ወጣሁ ትትይ አንዱ አሮንቋ፣ እንዴት ተዘፈቅሽ? አንቺም ልጆችሽም በህይወት አትደሰቱ፣ እያለቀሳችሁ ትኖራላችሁ ማለት ነው። በዛ አጋጣሚ ማለት ነው ወንድ ልጅ ተወደደ ወደደ ነው። ቀይም ትሁን ጥቁርም ነጭም ትሁን ቢጫ፣ ልጅም ይኑራት አይኑራት፣ ድንግልም ትሁን አትሁን፣ ተወደደ ወደደ ነው። ግን ችግሩ አረሞቹ ተየት ነው? ተኋላ እናት አባቱ እህት ወንድሞቹ ወይም ዘመዶቹ በጥቅሉ ታልወደዱለት እርሜ ልኩን ትነዘነዝ፣ እርሜ ልኩን ልጅቱ ትትነዘነዝ ነው የምንኖረው ማለት ነው። ተዝህ ያውጣሽ ተጉድ። እንዴት አማትየቱ ደግሞ እሳት የጎረሰች በአደባባይ እንደዚህ ልታብድ ሁሉ ልይ ነው እንጂ ምንድን ነው አሳድግ ያልተባልሽ። አሰላሙ አለይኩም ረህመቱላህ ወበረካቱሁ። ውድና የተከበራችሁ የመሪም ቅመም ቻናል ተከታይ በሙሉ ሰላም እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ ማለት ነው። እንግዲህ እንደማናቸውም social media ተጠቃሚም ወይም ደግሞ ተመልካች እንደመሆን አንጻር ዞር ዞር ትል የተለያዩ ነገር አይቻለሁ በተደጋጋሚ ማለት ነው። በነገራችን ላይ ተንደዚች አይነት አማች ባትዋለዱ ባትጋቡ ብትጋቡ ችግር የለም። አለመወለድ ያስመርጣል። ይቺ አማች ታሁን አውሬ ናት። አውሬ ማለት ነው። ቁጭ ብድግ እንደዛ ልታብድ ሁሉ ጨርቋን ገልጣ እኮ ማለት ነው። ጨርቋን ገልጣ ወይም ቀዳ ሙማዋን ለማሳየት ትንሽ ነው የቀራ ማለት ነው። ትልቅ አይደለች እንዴ? ሰከን ብትልሳ ሀላስ ወንድ ልጅ ተወደደ ተነ ምናምን ሆነ ወዷታል። ተነ ድህነቷ፣ ተነ ውፍረቷ፣ ተነ ግብትታት፣ ተነ መፍታቷ፣ ተነ ልጇ ወዷታል። በቃ እርግጥ ልዩ ማሻላ ተባረካላህ ነው። ቁልም ያለ የቀይ ቆንጆ እሱም ቢሆን ተሳስቷል። በቃ ቁልም ያለችውን የቀይ ቆንጆ ወይም የጠይም ዳማ ገና ያላገባችውን ቡቅቅላዋን የአስራ ምናምን አመቲቱ ልጅ ለምን አያገባም? እርግጥ እናቲቱ አንዳንዴ መገደፍ አለባት። ለምን አጥፍቷል። እንግዲህ አሁን ትታያት እማማ ጨቤ በሰውነቷ ግዙፍ እናት ነው የምመስለው። ተውፍረቷም ተሁለ ነገሯም ትልቅ ሰው መስላት ነው። እድሜያችንም ትንሽ ቢሆን ሰውነታችን አንዳንዴ ትልቅ ያስመስለናል። ቢሆንም የእማማ ጨቤን ያህል ሰውነት ከባድ ነው እና አንዳንዴም በእናቲቱም አልፈርድም፣ ግን እናቲቱም አለቅጥ አበዛሽው እንጂ ማለት ነው። ልዩ ደግሞ ፍቅር ሲጥል እኮ እንዲያው እጭቃም ላይ ይወርቃል አሉ። ይሄ ፍቅር ተብዬ እንዲያው ሁዱ አሉ እካካም ላይ ነው አሉ የሚወርቀው። እንዲያው ዝም ብሎ አሉ ጭቃውም ላይ እካካውም ላይ እበቱም ላይ ነው አሉ የሚወርቀው። ጉድ! እና ወዶችዬ ይችን የመሰለች መኮረና በክሬም ሰርቼላችኋለሁ። ኑ ከሽ ከሽ እያልን እየበላን። መኮረና በክሬም ማለት መኮረናውን መጀመሪያ ትቀቅሉና ግሽጣ፣ ክሬም ጠበህ፣ ጅቡን ካሳ፣ ቅመማ ቅመም አርጋችሁ ትበሉት። ልነግራችሁ አልችልም። አሁን እርግጥ ነጭ ስለሆነ ሊደብራችሁ ይችላል፣ ግን ጣምናው ተቀይ ይበልጣል አልኳችሁ። ተቀይ አቁላልተን ወይም በስጎ ተምንሰራ ይበልጣል ብዬ ብነግራችሁ አታምኑም። እና ቢስሚላ አሁን ልበላ ነው። ኑ እንብላ። ያላ ያዙ አማማማም ያው ብላ እኔው ልብላላችሁ በእናንተ ፈንታ። ቢስሚላ። Amazing ወላ። እና ውዶችዬ አትፍረድ ይፈረድ ይባሃል ነውና እናንተም ትታገቡ ማለት ነው። መጀመሪያ ባልሽ ወድጄሻለሁ አፍቅሬሻለሁ ትልሽ ወይም ትትለው ቤተሰቦችህን አስተዋውቂ፣ ቤተሰቦችሽን አስተዋውቂ በላቸው። ማንነትሽን በሽንች ጨርቅ ዳይበር ማደግሽን፣ ማንነትሽን በእግርሽ የተቀደደ ልብስ ተሰፍቶ እንደለበስሽ ማንነትሽን ዘርሽን ታትፈሪ፣ ማንነትሽን አስተዳደግሽን ለባልሽ ቤተሰብ ለባልሽ ተናገሪ። እሱም እንደዛው አንቺ ቤተሰብ መጥቶ ይናገር። ከዛ ሽማግሌ ይላካል፣ ትጋባላችሁ። እፍረት የለውም። እማማ ጨቤና ልዩ ይመስለኛል በ social media ም ሆነ በሰው ተዋወቁ፣ ተጋቡ። አልጋ ላልጋ በርጎ ለበርጎ እየሄዱ ፍቅራቸውን እንክት አድርገው አጣጣሙ እንደ ቆቅ መረቅ። ተዛ እርግዝና መጣ። ተዛ ቤተሰብ ተዋወቁ። ተዛ ትታያት አላጀበቻትም። በሆዷ ጥንስ ተይዟል። አሁን በፊት ብታቃት ልጅ እንዲኖራት ሁሉን ነገር በፊት ወይ ብነግራት ወይ ልጁ ቢነግራት ለእናቱ አይሆንም ትል ነበር። እነሱ ብሌን ለማያልቅቃው ለማያልቅቃዋ ላይፋቸውን አብርዴው ልጅ ይፈጠር ይለያዩ ነበር። አሁን ልጅ ተፈጥሯል።
ያልታደለ ቁልቋል ግራር ዘንድ ይተከላል ወይም ያልታደለ ግራር ቁልቋል ግራር ዘንድ ተተክሎት ያለቅስ ይኖራል ይባላል። አሁን ግራርና ቁልቋል በአንድ ተሆነት ያለቅስ ነው የሚውለው። ግራሩ ቁልቋሉን ጠቅ ባረገው ቁጥር ያለቅሳል ቁልቋሉ። እማማ ጨቤም ህይወቷ እንደዛ ነው። ታንዱ ህይወት ወጣሁ ትትል አንዱ ህይወት። በነገራችን ላይ ማለት ነው ውዶችዬ፣ ማናችንም ብንሆን ልንገራችሁ፣ አወቅን እያላችሁ አትሳሳቱ። እስቲ እሱን አየዋለሁ ተኔ ውጭ ሴት አያገኝም፣ እስቲ እሷን አያታለሁ ተኔ ውጭ ባል አታገኝም እያላችሁ ባልሽን ወለ ሚስትህን እየተፎካከራችሁ ማለት ነው፣ እየተፎካከራችሁ የማይሆን ውሳኔ ወስናችሁ ለእሱ ልክ አሳየዋለሁ የተሻለ አግብቼ፣ ለእሷ ልክ አሳያታለሁ የተሻለ አግብቼ እያላችሁ የባሰ አርጉድጓድ ወይም የባሰ አሩንቃ ውስጥ እንዳገቡ ገብቷችኋል። ባልሽ የሚፍታሽ ያገኘውን ያገኙ፣ እያነሰች እየበለጠች ይግጠመው። አንቺም ወያነሰ ወያ ትልቅ ነገር ታገኛለሽ፣ ይግጠምሽ። አልፎ ተርፎ ለሱ ልክ አሳየዋለሁ ተሱ ፊት አግብቼ ተሱ የበለጠ እንጂ ያነሰ እንደማላገኝ እሱ በእኔ ጥሩ ተኔ ያነሰችም አያገኝም። እድሜ ልኩን እኔን ትመኝ ነው የሚኖረው እንላለን እኛ ሴቶች። አስተሳሰባችን እንደ ሽንታችን ነው። እና መስሎሻል፣ አትሳሳች። ወንድ ልጅ ራሱ እያገባ ቢፈታ አስረግዞሽ እንጂ አስረግዞ አይመጣም። ራሱ እኛ 9 ወር ማርገዙ መሙ ያች ምጢቱ ያ ማሳደግ ዋጋ ነው የምንከፍለው። ወንዶችስ ለላይፏ እንደ የሸንቶብሽ ትቶሽ ይሄዳል። ትታለቅሽ የምንኖረው ለጉልት ለጉልት፣ ጠላ ቤት ለጠላ ቤት፣ አስባልት ለአስባልት፣ ድንች በቆሎ ለሸጣ ገባሄ ለገባሄ ሴቶቹ ነን፣ ሴት ነን። እሱ ጣጣም የለሽ እንደውም እየሳቀብሽ አሻግሮሽ ትቶሽ ይሄዳል። እና ወንድ ቢሄድ ወንድ ይመጣል። አሳየዋለሁ እያላችሁ የምትፈላሰፉ እሱ ነው የሚያሳይሽ። እሱ ይስቅብሻል። አንድ ወንድና ሚስት ፈቶሽ ማለት ነው። ተቦሰቃቅለሽ ጉልቢያሽ ምራቁን ተፍቶብሽ ስቆብሽ ይሄዳል። ተዛ አንቺ እዛው ተሱ ዘንድ ወጥተሽ ሌላ ጭቃ ውስጥ ተምገቢ ጎበዝ ሆነሽ በ confidence ሽ ሰርተሽ በልጠሽ ተሱ በላይ ሆነሽ ትትገኝ አስለምኑልኝ እያለ እግርሽ ላይ እየተለጠፈ እየለመነ መልመልስ ሚስቴን ጀግናናለች የተኔ የበለጠ ታያስኳት በላይ ኑሮን እንዴት ጥሟት ኖራለች እስቲ መልሱልኝ እያለት ያለቅስ ይኖራል። እህሳ ተሱ የባሰ ለቂጡ ባንት ለእግሩ ካልሲ የሌለው ወንድ ጋር ሄደሽ ተለጥፈሽ ግም ለግም ተያይዘን አዝግም ትትግማሚ ትኖሪያለሽ እያንዳንድሽ። ስለዚህ ዋጋ ዋጋ የሚከፈልበት ቦታ ራሳችን ነው ማወቅ ያለብን። አሁንም እማማ ጨቤ ቢንያምን ተገፋፍተው እኔን ተፈታ ሌላ ሴት አያገኝም እያለች ትትፎከስ 30ው ጋር ትትለጣ ምን ትትል በመጨረሻ ልጇን የምትንቅ ልጇን የማትወድ በአደባባይ አልፈልግሽም ደግሞ ይችን ጎረቤት የድሬ ሰው ሳቀብኝ አልፈልጋትም የምትል አማች ዱብ አለችላት ተሰማይ። ቢንያምሳ እማማ ጨቤን አገባት። ላይፋቸውን አልጋ ላይ ተጫወቱ። አስረገዛት፣ አነቦጠች፣ ወለደ የሴት ልጅ። ልጅቱ ማንጋ ሆነች? እማማ ጨቤ ጋ ዋጋ እየከፈለ ቢንያም አሁን የ18 ዓመትን ቦቀቅላ ገና ልጃገረድ ያገባል። ልጅም ብንኖረው ልጅቱ ሚስቱ ጋር ናት፣ እሱ ጋር ኖረው ጎንበን በጤና እያለ እዛ life ኡን ይቀጫል። ይቺ ግን አሁን ልጅቱን የትም ቢሆን የትም ልጇን አጥል ልጇን ላዚም ታስከትላለች። ስለዚህ ሌላኛቱ የልዩ እናት አትፈልግም። ገባችሁ? እና ባሌን ጎዳሁ ብላ አምሴን በእንጨት ወጋችሁ አትሆኑ ሁላችሁም። እና ይህን ይመስላል። ቀጣይ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን ተወደዳችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። በአዳዲስ ቪዲዮ ደግሞ ሞቅ ደመቅ ሸብረቅ ቦለለለለል እያደረኩ እመጣላችኋለሁ። ሀገራችን ኢትዮጵያን ሰላም አላህ አድርግልን፣ ህዝባችንን፣ ቤተሰቦቻችንን ሰላም አላህ አድርግልን። ተስደት ዓለም አውጥቶ ደግሞ ተጭቃው ውልቅ ፎቁ ጥልቅ ተጨቅጨቁ ደቅ ደቁ አድርጎ 2017 ሊያልቅ አንድ ወር፣ ኧረ ምን አንድ ወር፣ wow፣ አንድ አስራ ምናምን ቀን ቀርቶታል። 2018 እንግዲህ በሰላም ይምጣልን ማለት ነው። አዎ በነገራችን ላይ 2017 አንዲት ይባል እስከ 2018 እስከሚገባ በህይወት በግማሽ አመት ያሉ አሉ፣ በግማሽ አመት ወደማይቀረው ዓለም ይሄዱ አሉ። እና እኔ ሙስሊምን ብሆን ማለት ነው አመት ባልቲመጣ አላህዬ ነው የምለው። 2018 አሃዱ ብሎት ይጀምሯል።
2019 ድረስ ደግሞ በሰላም አድርሰኝ ተነ ጓደኞቼ፣ ተነ ቤተሰቦቼ፣ ተነ ዘመዶቼ፣ ሀገሬ ኢትዮጵያ በሙሉ ነው የምለው። ምክንያቱም እኛ አይደለም አመት አመት የቀኒቱን ውሎ አናቃትምና እና ውዶችዬ አላህ ሰላም አላህ አድርግልኝ። ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱ። ጫው ጫው ቻው ጫው። ቀጣይ ቪዲዮ ውስጥ የምመጣ ቻው። አመሰግናለሁ።